Share share አድርጉ፣ like አድርጉ። በጣም ወዳችኋለሁ። ዘመናችሁ ይባረክ። እግዚአብሔር ከእናንተ ጋር ነው። ሃሌሉያ። ማለዳ አግኝቼው ቀን ይናፍቀኛል፣ ቀትር ላይ አይቼው ምሽት ይርበኛል። የሕይወቴ መመሪያ ጽኑ መሰረቴ ትለዋ ጦር ስራት ተማርኬያለሁ፣ በቃል ውበት ተስቤያለሁ፣ ተማርኬያለሁ፣ ሕይወቴን ለእርሱ ሰጥቻለሁ። ተማርኬያለሁ፣ በቃል ፍቅር ተስቤያለሁ፣ ተማርኬያለሁ፣ ቶሎ ቶሎ ፈልገዋለሁ። ባነበብኩት ቁጥር ባሰላሰልኩት መጥቶ ይበራልኛል የቃል እውነት። ያኔ ደግሞ ነፍሴ ትረሰርሳለች፣ የምድሩን ረስታ ወደ ላይ ታያለች። አሁንም አሁንም ስትሻ ደጋግማ ልክ እንደ ዋለዋ ቃል ስትጠማ ቢገባት ነው ነፍሴ የቃል ውበቱ ጠንካራውን ልቤን ማሸነፍ መርታቱ። ተማርኬያለሁ፣ በቃል ውበት ተይዣለሁ፣ ተማርኬያለሁ፣ ሕይወቴን ለእርሱ ሰጥቻለሁ። ተማርኬያለሁ፣ በፍቅር ተይዣለሁ፣ ተማርኬያለሁ፣ ቶሎ ቶሎ ፈልገዋለሁ። ማነው ታሪክን ቀያሪ? ማነው ምስኪኑን አክባሪ? ማነው የደጋደግ አባት? ማነው? ማነው ታሪክን ቀያሪ? ማነው ምስኪኑን አክባሪ? ማነው የደጋደግ አባት? ማነው ለደከመው ብርታት? ጌታ እኮ ነው ካጠገብ የሚቆም፣ ጌታ እኮ ነው ቀኑ ሲጨላልም፣ ጌታ እኮ ነው የውስጤ የሚገባው፣ ጌታ እኮ ነው ወረት የማያውቀው፣ የኔ ጌታ ብቻ ነው ወረት የማያውቀው፣ ያንቺ ኢየሱስ ብቻ ነው ወረት የማያውቀው። ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው፣ እንዴት ድንቅ ነው። ዝም ብዬ ሳስብ ሳሰላስለው እግዚአብሔር እንዴት ድንቅ ነው፣ እንዴት ድንቅ ነው፣ እንዴት ድንቅ ነው። ምሕረቱን አስቤ አቤት ስል ባርኮታል ለካ፣ ፍቅሩን አስቤ አቤት ስል ኦሆ እንዴት አመስግኘው ልርካ። ጌታ በሕይወቴ ወዶ ያደረገውን መቼም አልረሳው። እርሱ በሕይወቴ ፈቅዶ ያደረገውን መቼም አልረሳው። አልረሳው የአባቴን ውለታው፣ አልረሳው ለኔ ሆነው፣ አልረሳው የኢየሱስን ውለታው። ዘውትር ልቀኝ ለሚያኖረኝ በደስታ ሰው ሳያውቀኝ ቀድሞ ያወቀኝ አትፍራ ልጄ የኔ ነህ ያለኝ ውስጤን ልቤን የጣልኩበት አባቴ ነው። ያኔ በመከራ የደገፈኝ ሳለቅስ እምባዬን ያበሰልኝ የቅኖች አምላክ እግዚአብሔር አባቴ ነው። ይሁን ያለ ሁሉ ይሆናል፣ ሐሳቡን ማን ይከለክላል? እንዴት ልርሳ መልካምነቱ፣ ልዘምር እንጂ ምሕረቱ። ተስፋ ላጣ ተስፋ ነው ለምስኪኑ፣ ወላጅ ላጣ ብቸኛ ነው ወገኑ። ላመስግነው እኔማ ክብርን ልስጠው፣ ክብሬ ታሪኬ ማረጌ ከኢየሱስ ነው። ሰው ሳያውቀኝ ቀድሞ ያወቀኝ፣ አትፍራ ልጄ የኔ ነህ ያለኝ፣ ውስጤን ልቤን የጣልኩበት አባቴ ነው። ያኔ በመከራ የደገፈኝ፣ ሳለቅስ እምባዬን ያበሰልኝ፣ የቅኖች አምላክ እግዚአብሔር አባቴ ነው። ሃሌሉያ፣ ሃሌሉያ፣ ሃሌ ሃሌ ሃሌሉያ፣ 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 ሃሌ ሃሌ ሃሌሉያ። ውልቅ አድርጌ ወጣሁ አልመች ሲለኝ፣ እኔ ለመድኩት ታምር ነው ጌታ ሳየኝ። አልገዛም እምቢ አለ ልቤ ለሌላ፣ አንበሳና ድብ መግደል ነው እኮ የኔ ስራ፣ እኮ የኔ ስራ። ሰይፌ አይገባም ወደ ሰለባው፣ ሕዝቡን ያስጨነቀ እስኪ የቱ ነው? የማይወድቅ ይመስላል ይመስላል ቤቴ ተገትሮ፣ አንዲት ቃል በቂ ነው ያሳየኛል ጥሎ፣ ያሳየኛል ጥሎ፣ ያሳይሻል ጥሎ፣ ያሳይሻል ጥሎ፣ ያሳይሃል ጥሎ። ሃሌሉያ፣ ሃሌሉያ። የመዝሙሩ ጊዜ እጅግ በጣም ጥሩ እንደነበር ተስፋ አደርጋለሁ። ሰላማችሁ እጅግ ይብዛ። እንግዲህ ዛሬ የምንከፋፈለው የእግዚአብሔር ቃል ያለበት የሉቃስ ወንጌል ምዕራፍ 18 ከቁጥር 1 ጀምሮ ያለውን ቃል እናያለን። ኢየሱስ ጌታ ነው። ዛሬ ለብዙ ሰው የጸሎት መልስ ይሆንለታል። የጸለያችሁት ጉዳይ፣ ያነባችሁበት ጉዳይ፣ በእግዚአብሔር ፊት ያስቀመጣችሁት ጉዳይ ዛሬ ምላሽ የሚያገኝበት ምሽት ነው። ኢየሱስ ጌታ ነው። የብዙ ሰው ጥያቄ አሁን ይመለሳል። የብዙ ሰው ቋጠሮ አሁን ይፈታል። የብዙዎቻችሁ እንቆቅልሽ አሁን ይፈታል። ምክንያቱም መጽሐፍ ሲናገር ከሰማይ ዝናብ ይወርዳል ይላል። ከሰማይ የሚወርደው ዝናብ ምድርን ያረሰርሳታል። ምድር ትረሰርስና ደግሞ ቡቃያዎችን ትሰጣለች ይላል። እነዚህ ቡቃያዎች የሚወጡት በዝናብ ኃይል ነው። ዝናብ ሲመጣ ምድር ከደረቀችበት ረስርሳ እንደገና ደግሞ ቡቃያዎችን ታበቅላለች ይላል። እንደዚህ ዝናብ እንኳን ኃይል ያለው ከሆነ ከሰማይ የሚመጣው፣ ከእግዚአብሔር ዘንድ የሚመጣው ይህ የእግዚአብሔር ቃል ዛሬ በሕይወታችሁ አንዳች ነገር ሳያደርግ ከቶ አይመለስም። ኢየሱስ ክርስቶስ ጌታ ነው። ቃሌ ይላል፣ ቃሌ በእናንተ ላይ ይመጣል ይላል። አንዳች ነገር ሳያደርግ ግን ከቶ አይመለስም ነው የሚለው። ስለዚህ ዛሬ የሚመጣው የእግዚአብሔር ቃል በእናንተ ሕይወት ላይ፣ በእኔም ሕይወት ላይ፣ ይህንን ቃል በምትሰሙት በእያንዳንዳችሁ ሕይወት ላይ ድንቅን ነገር ሊያደርግ ይችላል። ደግሞም እላችኋለሁ፣ እርግጠኛ ነኝ ዛሬ ያደርጋል። ብዙዎቻችሁን ያስገርማችኋል። ዛሬ ያደርጋል። የብዙዎቻችሁ ቋጠሮ ይፈታል። ኢየሱስ ጌታ ነው። እንዲህ ይላል መጽሐፍ ቅዱሳችን። ከቁጥር 1 ጀምሮ ያለውን እናነባለን በጌታ በኢየሱስ ስም። ሳይታክቱም ዘወትር ሊጸልዩ እንደሚገባቸው የሚል ምሳሌ ነገራቸው። እንዲህም ሲል በአንዲት ከተማ እግዚአብሔርን የማይፈራ ሰውንም የማያፍር አንድ ዳኛ ነበረ።
በዚያችም ከተማ አንዲት መበለት ነበረች። ወደ እርሱም እየመጣች ከባለጋራዬ ፍረድልኝ ትለው ነበር። አያሌ ቀንም አልወደደም። ከዚህም በኋላ ግን በልቡ ምንም እግዚአብሔርን ባልፈራ ሰውንም ባላፍር ይህቺ መበለት ስለምታደክመኝ ሁልጊዜም እየመጣች እንዳታውከኝ እፈርድላታለሁ አለ። ኢየሱስ ጌታ ነው። ጌታም አለ፣ አመፀኛው ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸውም ምርጦቹ አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን? ይላል። ክብር ለኢየሱስ ይሁን። በዚህ ቦታ አንድ የሚገርም የእግዚአብሔር ቃል አለ። ዛሬ አንድ ነገር እላችኋለሁ፣ ጸሎታችሁ መልስ አግኝቷል። ዳንኤል ኢየሱስ ጌታ ነው። 21 ቀን ሙሉ በእግዚአብሔር ፊት ጸለየ። ጸሎቱ የተመለሰው በመጀመሪያው ቀን ነበረ። ነገር ግን ዳንኤል የጸሎቱን ምላሽ ከእግዚአብሔር ዘንድ receive እንዳያደርግ፣ እንዳይቀበል፣ በዳንኤል ሕይወት ላይ መልስ ከሰማይ እንዳይመጣ የሚመጣውን መልስ ይከላከል የነበረ የፋርስ አለቃ መንግስት ነበረ። ይህንን የፋርስ አለቃውን መንግስት እግዚአብሔር ደግሞ መልአኩን ልኮ ሲመታው እናያለን። አንድ ነገር እላችኋለሁ፣ ዛሬ መልሳችሁ ይመጣል። መልሳችሁ ፈጥኖ ይመጣል። ከያላችሁበት መውጣት ይሆንላችኋል። ልባችሁ ለወረደባችሁ፣ በብዙ መከራ ውስጥ፣ በብዙ ችግር ውስጥ ላላችሁ፣ በብዙ እንቆቅልሽ ውስጥ ያላችሁ እነግራችኋለሁ። ይህንን ቃል በምትሰሙበት ጊዜ ቅድም እንዳልኳችሁ ከሰማይ የሚመጣው ዝናብ በምድር ላይ አንዳች ነገር አድርጎ እንደሚመለስ እንዲሁ በእናንተ ሕይወት ላይ ይሄ የሚመጣው የእግዚአብሔር ቃል አንድ ነገር ያደርጋል። ጥያቄ ያለባችሁ፣ እንቆቅልሽ ያለባችሁ፣ እስከ ዛሬ በእግዚአብሔር ፊት ጠይቄ መልስ አላገኘውም የምትሉ ሰዎች ዛሬ መልስ የምታገኙበት የመልስ ምሽት ነው። ክብር ለኢየሱስ ይሁን። ፈጥናችሁ ይህንን ፕሮግራም share share አድርጉ፣ ለብዙ ሰው እንዲደርስ አድርጉ። ምክንያቱም እናንተ share ስታደርጉ፣ በእናንተ share በማድረግ ብዙ ሰዎች ከያለባቸው ጥያቄ ነፃ ይወጣሉ። ይሄም አንድ መልስ ይሆናል ማለት ነው። የእግዚአብሔርን ድምፅ፣ መለኮታዊ የሆነውን ድምፅ share ታደርጋላችሁ ማለት ነው። አሁን የምናገረው እኔ አይደለሁም። በእኔ ውስጥ ያለፈው በእኔ ውስጥም ደግሞ ያረፈው የእግዚአብሔር መንፈስ ነው። ኢየሱስ ጌታ ነው። ሳይታክቱም ዘወትር ሊጸልዩ እንደሚገባቸው የሚል ምሳሌ ይነገራቸው ይላል። እንዲህም ሲል በአንዲት ከተማ እግዚአብሔርን የማይፈራ ሰውን የማያፍር አንድ ዳኛ ነበር ይላል። እስራኤላውያን በዚያ ወቅት፣ ወገኖቼ አጠር አድርጌ እናገራለሁ ይህንን ቃል፣ ከዛ በኋላ ወደ ጸሎት ለመግባት ስለምፈልግ ነው። እና በዚያ ወቅት እስራኤላውያን በሮም ግዛት ነበረች። ሮም ሀያል ነበረች። ልክ የዛሬዋ አሜሪካ እንደምንላት ሀያል ሀገር ነበረች። ትገዛ ነበር፣ ብዙዎችን ትገዛ ነበር። እና እስራኤላውያን በሮም ግዛት ውስጥ በነበሩበት ጊዜ የራሳቸው መብት ባልነበራቸው ጊዜ በዚያ ጊዜ የነበረ ዳኛ ነው። ስለዚያ ዳኛ ኢየሱስ ለደቀ መዛሙርቱ ለሚያስተምራቸው ሰዎች እንዲህ ብሎ ምሳሌ ይናገራቸዋል። ምሳሌው የኢየሱስ ሕይወት ያለበት ምሳሌ ነው። ተረታ ተረት አይደለም። ኢየሱስ የሚያወራው ምሳሌው ራሱ ሕይወት አለበት። ምሳሌው ራሱ በእኛ ሕይወት ላይ የደረቀን ነገር የሚያለመልም ነው። እንዲህ አላቸው ይላል። በአንዲት ከተማ እግዚአብሔርን የማይፈራ ይላል። አያችሁ፣ የፈጠረውን እግዚአብሔርን በሰማይ ዙፋኑን በሰማይ መቀመጫውን በሰማይ ያደረገውን እግዚአብሔርን የማይፈራ ሰውንም ደግሞ የማያፍር አንድ ዳኛ ነበር ይላል። ሰው ምን ይለኛል የማይል፣ ሰው ምን ይለኛል የማይል፣ እግዚአብሔር ምን ይለኛል የማይል፣ እግዚአብሔር ያያል የማይል፣ እግዚአብሔርን የማይፈራ ሰውን ደግሞ የማያፍር ይህ አመፀኛ ዳኛ በዚያ መንደር እንደነበር ይናገራል መጽሐፍ ቅዱሳችን። ሰውየው ዳኛ ነው፣ ነገር ግን እንደወደደ ነው የሚያደርገው። ማንም አይፈራም፣ አያፍርም። እግዚአብሔርን አይፈራም፣ ሰውን ደግሞ አያፍርም። ምን ይለኛል ብሎ ይሉኝታ የለውም ሰውየው እና በጣም ጨካኝ እንደሆነ አረመኔ እንደሆነ፣ ክፉ ዳኛ እንደሆነ መጽሐፍ ቅዱስ ይናገራል። በዚያች ከተማ አንዲት መበለት ነበረች ይላል። አንዲት መበለት ነበረች ይላል። ወደ እርሱም እየመጣች ከባለጋራዬ ፍረድልኝ ትለው ነበር ይላል። አያሌ ቀንም አልወደደም ይላል። መጽሐፍ ቅዱስ ስለምን ፍረድልኝ እያለች እንደምትጨቀጭቅ አይናገርም። ኢየሱስ በተናገረው ምሳሌ case ኡ ምን እንደሆነ አይናገርም። ነገር ግን የሆነ case እንዳለባት፣ something በጣም ያስጨነቃት ጉዳይ፣ በጣም ግራ ያጋባት ጉዳይ እንደነበራት ነው መጽሐፍ ቅዱሳችን የሚናገረው። ኢየሱስም ሲናገር እንደዚህ ነው ያላቸው። እቺ ሴት መበለት ነች፣ ልጅ የላት፣ ወገን የላት፣ ዘመድ የላት፣ ስለ እሷ የሚከራከርላት ሰው እንኳን የላት። በዚያ ጊዜ ሰዎች ተከራካሪ ቀጥረው በተከራካሪ ነው የእነርሱ ጉዳይ ያልቅ የነበረው በዚያ ዘመን አሰራር። ለእርሷ ግን መበለት ነበረች፣ የሚከራከርላትም ሰው አልነበራትም። የእሷን ጉዳይ ይዞ በዳኛ ፊት ፍትህ ብሎ የሚከራከር ሰው አልነበራትም። ወገን አልነበራትም፣ ዘመድ አልነበራትም። ብቸኛ የሆነች መበለት ነበረች። ይቺ መበለት እየሄደች ትነዘንዝ ነበር ይላል። ትጨቀጭቀው ነበር ይላል። ፍረድልኝ፣ ከባለጋራዬ ፍረድልኝ ትለው ነበር። ወገኖቼ፣ እሷ ፍረድልኝ የምትለው ዳኛ እጅግ በጣም ክፉ ዳኛ ነው። የክፋቱ ጥግ ምንድን ነው? እግዚአብሔርን አይፈራም። እግዚአብሔርን የማይፈራ፣ በትዕቢት የተሞላ፣ በራሱ ስልጣን ወደ ፈለገበት እንደፈለገ የሚያደርግ ክፉና ጨካኝ የሆነ አረመኔ ነበረ። ይህ ክፉ ዳኛ ሴትዮዋን አልገታትም። ክፉ መሆኑን እያወቀች ወጉን ጥሳ አሰራሩን፣ connection ትንሽ stuck እያደረገ ነው ወገኖቼ። ነገር ግን ይህንን ቃል ለእናንተ ዛሬ share ሳደርግ አንድ ነገር ይሆናል። ኢየሱስ ጌታ ነው እና ወጉን ጥሳ፣ የአካባቢውን ስርዓቱን ጥሳ፣ ባህሉን ጥሳ፣ የሚደረገውን የሕግ አሰራር ጥሳ ለመብቷ ትከራከር ጀመረ። ፍረድልኝ ትለው ጀመረ። ትጨቀጭቀው ጀመረ። ትጮህ ጀመረ። ከንዝናዜዋ ብዛት የተነሳ እንዲህ ይላል እዚህ ቦታ ላይ፣ ከባለጋራዬ ፍረድልኝ ትለው ነበር፣ አያሌ ቀንም አልወደደም ይላል። አያሌ ቀንም ሊፈርድላት አልወደደም። እሷም ደግሞ ማቋረጥ አልወደደችም። እሱም አይፈርድላትም፣ እሷም ትጮኻለች። እሱም አይፈርድላትም፣ እሷም ትጮኻለች። አያሌ ቀናት ተቆጠሩ ይላል። እየጮኻችሁ ዛሬ፣ እያነባችሁ፣ እያለቀሳችሁ በእግዚአብሔር ፊት፣ ኢየሱስ ጌታ ነው። አያሌ ቀናትን ትመላለሳለች። ተስፋ አትቆርጥም። ትመጣለች፣ ትመጣለች፣ እሱም አይፈርድላትም፣ እሷም ትመላለሳለች፣ እሱም አይፈርድላትም፣ እሷም ትመላለሳለች። ፍረድልኝ ነው የእሷ ጥያቄ። ፍረድልኝ፣ ከባለጋራዬ ፍረድልኝ። ጉዳዩዋ ምን እንደሆነ አይታወቅም። ነገር ግን ጉዳይ አላት። ያስጨነቃት፣ ሰላም የነሳት፣ እረፍት የነሳት፣ እንቆቅልሽ የሆነባት፣ ሕይወቷን ነፍሷን ያስጨነቃት ጉዳይ አላት እቺ ሴት። እቺ ሴት ይህ ዳኛ አረመኔ መሆኑን ታውቃለች፣ እንደማይፈርድ ታውቃለች። ነገር ግን ትጮኻለች፣ ተስፋ አትቆርጥም። ኢየሱስ ጌታ ነው። ዛሬ ነገራችሁ ይፈታል። እስከ ዛሬ የምትጮሁ፣ እስከ ዛሬ የምታለቅሱ፣ በእግዚአብሔር ፊት የምታነቡ፣ መቼ ነው የኔ ጉዳይ የሚሰራው? መቼ ነው የኔ ጉዳይ የሚስተካከለው የምትሉ፣ ዛሬ አንድ የምስራች አለ። እግዚአብሔር አምላክ በእናንተ ሕይወት ላይ ተአምራትን የሚያደርግበት ሰዓት ይሄ ነው። እግዚአብሔር በእናንተ ሕይወት ላይ ድንቅን ያደርጋል። እግዚአብሔር በእናንተ ሕይወት ላይ ተአምራትን ያደርጋል። እንደዚህ ይላል፣ ሰውን ባላፍር ይቺ መበለት ስለምታደክመኝ ሁልጊዜም እየመጣች እንዳታውከኝ እፈርድላታለሁ አለ። በጣም ይገርማል። ልድገምላችሁ። ከባለጋራዬ ፍረድልኝ ትለው ነበር፣ አያሌ ቀንም አልወደደም ይላል። ከዚህ በኋላ ግን በልቡ ምንም ምንም እግዚአብሔርን ባልፈራ። የምትደውሉ ሰዎች ተባረኩልኝ። በኋላ ደውሉ። ከዚህ ከ live ፕሮግራም በኋላ ደውሉ፣ ጸልይላችኋለሁ። እግዚአብሔር ከእናንተ ጋር ነው። አትፍሩ። መልካም ይሆንላችኋል። ይህ ዳኛ ክፋቱን የራሱን ያውቃል። ምን እንደሚል ታውቃላችሁ? እዚህ ቦታ ላይ ምንም እንኳን ይላል እግዚአብሔርን ባልፈራ ሰውንም ባላፍር ይቺ መበለት ስለምታደክመኝ ሁልጊዜ እየመጣች እንዳታውከኝ እፈርድላታለሁ አለ። ምክንያቱም እግዚአብሔርን ባልፈራ፣ ሰውንም ባላፍር፣ ማንንም ጉዳይ የማልል ሰው ብሆን ይቺ ሴት ሁልጊዜ እየመጣች ታደክመኛለች። Oh my God፣ ጩኸቷ ያደክመኛል አለ። ዛሬ በጌታ በኢየሱስ ስም እስከ ዛሬ የደከማችሁበት ጸሎታችሁ ይመለሳል። እስከ ዛሬ ያነባችሁበት እንባ ይታበሳል። እስከ ዛሬ የደከማችሁበት ድካም ካሳ ይከፈላል። ሃሌሉያ! እየጨረስኩ ነው ወገኖቼ። እንዲህ ይላል፣ እፈርድላታለሁ አለ። ጌታም አለ ይላል፣ አመፀኛው ዳኛ ያለውን ስሙ ይላል። አመፀኛ ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ ለሚታገሳቸው ምርጦች አይፈርድላቸውምን? እላችኋለሁ ፈጥኖ ይፈርድላቸዋል። በጣም የገረመኝ ቃል ነው ይህ ቃል። አመፀኛ ዳኛ ያለውን ስሙ። እግዚአብሔር እንኪያስ ቀንና ሌሊት ወደ እርሱ ለሚጮሁ፣ ቀንና ሌሊት ወደ እርሱ የምትጮሁ፣ ወደ እግዚአብሔር የምትጮሁ፣ የምታለቅሱ ሰዎች ዝም በሉ ሲሏችሁ ዝም ማለት ያልወደዳችሁ፣ ልክ እንደ በርጠለሜዎስ ዝም በሉ ስትባሉ አብዝታችሁ የጮኻችሁ። አንዳንድ ጊዜ እኮ ነገሮቻችን ሁኔታዎቻችንም እኮ ዝም በል ይሉናል። ስንጮህ ተው እባክህ ያንተ ነገር እኮ ዝም ብለህ ነው የምትጮኸው፣ ከዚህ በኋላ እኮ ተስፋ የለውም ያንተ ጉዳይ፣ ዝም በል ተው እባክህ፣ ምንም እኮ ከዚህ በኋላ ምንም መፍትሄ የለውም ያንተ ጉዳይ ይለናል። ሁኔታዎቻችንም ይሉናል፣ ሰዎችም ይሉናል፣ አካባቢያችን ይለናል፣ ቤተሰቦቻችንም ይሉናል፣ ጓደኞቻችንም ይሉናል። አብረው ከኛ ጋር የሚበሉ የሚጠጡ የሚኖሩ ውድ ወገኖቻችንም እንደዚህ ይሉናል። ነገር ግን በዚህ ሁሉ መካከል አልፋችሁ ወደ እግዚአብሔር የምታለቅሱ ምርጦች፣ አያችሁ፣ ኢየሱስ በዚህ ቦታ እናንተ ምርጦች ናችሁ ይላል። ከነገድ፣ ከቋንቋ፣ ከዘር ተዋጅታችሁ ለእግዚአብሔር መንግስት ካህን እንድትሆኑ የመጣችሁ ምርጦች ናችሁ የሚለው። እናንተ ምርጦች ለምትጮሁ እንኪያስ አባታችሁ እግዚአብሔር እንዴት አይፈርድም? ፈጥኖ ይፈርድላችኋል ይላል። ፈጥኖ ነው የሚለውን ቃል underline አድርጉ። ፈጥኖ። ዛሬ የእናንተ ነገር ፈጥኖ ይመለሳል። ፈጥኖ እያገለገላችሁ የምትጮሁ፣ በእግዚአብሔር ፊት ብዙ እንባና ብዙ ለቅሶ፣ ብዙ ሐዘን የምታፈሱ፣ ብዙ ችግር ያለባችሁ ሰዎች ፈጥኖ የእናንተ ጉዳይ ይሰራል። ፈጥኖ የእናንተ ጉዳይ መልስ ያገኛል። ኢየሱስ ክርስቶስ ጌታ ነው። ይፈርድላችኋል። ነገር ግን የሰው ልጅ በመጣ ጊዜ በምድር እምነትን ያገኝ ይሆንን ይላል። እና ምንድን ነው ይቺ ሴት በጣም የወሰደችው እርምጃ አለ። አንደኛ መበለት እንደሆነች ታውቃለች። እሷ ስለ ራሷ መብት መከራከር እንደማትችል ታውቃለች። ስለ እሷ ግን ጠበቃ ወይም የሚከራከርላት ሰው እንደሚያስፈልግ ታውቃለች። ይቺ ሴት ጠበቃም አልፈለገችም። ማንም ስለሌላት ብቸኛም ስለሆነች ብቸኝነቷን እያወቀች ብቸኝነቷ አላስቆማትም። ከዚህ መስመር አልፋ ወደ እግዚአብሔር ትጮህ ነበረ። ከሁኔታዎች አልፋችሁ ወደ እግዚአብሔር የምትጮሁ፣ ከነገሮች አልፋችሁ ወደ እግዚአብሔር የምትጮሁ ዛሬ በኢየሱስ ስም መልሳችሁ ይመጣል። ይሄ ምሽት የመልስ ምሽት ነው። የስብከቴ ርዕስ እንደዚህ የሚል ነው፣ መልሱ መጥቷል የሚል ነው። ከዚህ በኋላ መልስ ይመጣል አይደለም፣ መልሱ መጥቷል። መልሱ መጥቶ ደጃችሁን ያንኳኳል። መልሱ መጥቶ ደጃችሁን ያንኳኳል። ስትከፍቱ መልሱ ይጠብቃችኋል። ጥያቄ አይደለም፣ እንደ በፊቱ አይደለም። ሐዋርያት ሥራ ምዕራፍ 12 ላይ ወዳለው ቃል ልውሰዳችሁ። ጴጥሮስ ታሰረ ይላል። ሄሮድስ ትናንትና ባስገደለው ሰው እጅግ በጣም ብዙ አጨብጫቢ ያገኘ፣ ብዙ ደጋፊ ያገኘ፣ ህዝቡን ደስ አሰኘ። አይሁድ በሙሉ ተደሰተ። ከዚህ የተነሳ ጨምሮ ደግሞ ጴጥሮስን ያዘው ይላል። ጴጥሮስን ጨምሮ ይዞ ማረሚያ ወይም ወህኒ ከቶ እጅና እግሩ ታስሮ ተስፋ ቆርጦ ነገ ይሰየፋል ተብሎ እየተጠበቀ ሰው ሁሉ ትርኢት ለማየት ቋምጦ እያለ፣ ደክሞ እያለ፣ ጴጥሮስ ዝሎ ተኝቶ እያለ ስለ ጴጥሮስ ግን የሚያለቅሱ፣ የሚያነቡ፣ መልስ የሚጠብቁ አልቃሻዎች አሉ። በእግዚአብሔር ፊት አልቃሻዎች። በዘመናችሁ እግዚአብሔር ስለ እናንተ የሚያለቅስ ሰው አያሳጣችሁ። ስለ እናንተ የሚያነባ ሰው አያሳጣችሁ። ጴጥሮስ የሚጸልዩለት ሰዎች ይኑሩለት አይኑሩለት ሊያቅ ላያቅ ይችላል። ነገር ግን ጴጥሮስ ተስፋ ቆርጦ ዝሎ ደክሞ ወድቆ እንደነበር እናያለን። ነገር ግን የጌታ መልአክ መጣ ይላል። ጎኑን ነካውና ተነሳ። ከተነሳ በኋላ ታጠቅ ልበስ አለው። ለበሰ፣ ታጠቀ፣ ጫማውን አጠለቀ፣ ተከተለኝ አለው። መራው። በሮች ሁሉ ተከፈቱ፣ አውቆ ተከፈቱ፣ አለፈ። ዛሬ በኢየሱስ ስም በሮቻችሁ እስከ ዛሬ የተጠፈራችሁበት፣ እስከ ዛሬ የታሰራችሁበት፣ እስከ ዛሬ ብቻችሁን ሳትሆኑ ብቻችሁን የሆናችሁበት የተዘጋባችሁ በሮቻችሁ አንድ ብቻ አይደለም፣ በሮቻችሁ በሙሉ እየተከፈቱ ማለፍ ይሆንላችኋል። አሜን እያላችሁ ይህንን ቃል ተቀበሉ። በሮች አውቀው ተከፈቱ። ለምንድን ነው በሮች አውቀው የተከፈቱ? ለጴጥሮስ የመውጫው ጊዜ መጥቷል። ለጴጥሮስ የሚጸልዩለት የሚያነቡለት፣ እዚያ የጸሎት ጓዱ የሚያነቡለት እንባ በእግዚአብሔር ፊት መልስ አግኝቷል። በእግዚአብሔር ፊት ተሰሚነት አግኝቷል። በእግዚአብሔር ፊት ሞገስ አግኝቷል። ከዚህ የተነሳ ልክ የእስራኤላውያን ጩኸት በግብፅ ሀገር ላይ በእግዚአብሔር ፊት ተሰምቶ በጆሮ ገብቶ ሙሴን እግዚአብሔር እንዳስነሳ ልክ እንደዚሁ ስለ ጴጥሮስ የሚያለቅሱ ሰዎች ሲያለቅሱ እግዚአብሔር ለጴጥሮስ መልአኩን ላከ ይላል። መልአኩ መጣና ባለስልጣን አይደለ እንዴ? ገባ። ዛሬ በኢየሱስም በተዘጋው ቤታችሁ፣ በታሰራችሁበት፣ በተጠፈራችሁበት ሁኔታ ላይ ኢየሱስ ይመጣል። ሃሌሉያ። ጴጥሮስ ታስሮ እያለ መጣ። ጴጥሮስ እኮ ተስፋ ቆርጦ ነገ መሰቀሉን ስለሚያውቅ የኔ ዕጣ ፈንታ ይህ ነው ብሎ ተስፋ ቆርጦ ወድቆ ነበረ። ተኝቷል። ላጥ ብሎ ተኝቷል። አቤት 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 አቤት! የሚገርም ቃል። ሰው ነገ ትሞታለህ ተብሎ፣ ትታረዳለህ ተብሎ፣ ትሰየፋለህ ተብሎ ይተኛል። ተኝቷል ላጥ ብሎ። ምክንያቱም በውስጡ የእግዚአብሔር መንፈስ ስላለ፣ በውስጡ የኢየሱስ ክርስቶስ ኃይል ስላለ ላጥ ብሎ ተኝቷል። በመከራ መካከል ላጥ ብላችሁ መተኛት ይሆንላችኋል። እናንተ ተኝታችሁ ደክማችሁ እያላችሁ እግዚአብሔር ስለ እናንተ መልአኩን ይልካል። ዛሬ ማታ በኢየሱስ ስም ከተያዛችሁበት አጥር መውጣት ይሆንላችኋል። ከተያዛችሁበት ሁኔታ መውጣት ይሆንላችኋል። ፈንግላችሁ ትወጣላችሁ። ኢየሱስ ጌታ ነው። ይህንን ቃል አሜን ለሚል ብቻ በኢየሱስ ስም ይሁንለት። በሮች ተከፈቱ ይላል። ተከተለኝ ይለው ነበረ። እየከፈተ ያልፋል፣ ይከተለዋል፣ ይከተለዋል። ረጅም ቦታ ወሰደውና መልአኩ ከእርሱ ተለየ። ቀጥታ ጴጥሮስ ወዴት እንደሄደ ታውቃላችሁ? ወደሚያለቅሱ ሰዎች ቤት ሄደ። ወደ ጸሎት ጓዱ ቤት ሄደ። እዚያ ሄደና እዚያ በሚያለቅሱለት ሰዎች በራፍ ቆሞ ያንኳኳል። በሩን ሲያንኳኳ ሃሌሉያ፣ መጥተው ያዩ ሰዎች ሊያምኑ አልቻሉ። ሄደው ደግሞ ለሚጸልዩ ሰዎች እንደዚህ እኮ ጴጥሮስ መጥቷል ተብሎ ሲነገራቸው እነሱም ማመን አልቻሉም። በማታምኑበት ሁኔታ የእናንተ መልስ ዛሬ ይመጣል። እንዴት ሊሆን ቻለ የምትሉት ነገር በሕይወታችሁ መሆን ይጀምራል። የማወራችሁ የእግዚአብሔር ቃል ነው። ምንም ያልጨመርኩበት የእግዚአብሔር ቃል ነው። ዛሬ በጌታ በኢየሱስ ስም መልሳችሁ ፈጥኖ ይመጣል። መልሳችሁ ፈጥኖ ይመጣል። ኢየሱስ ክርስቶስ ጌታ ነው። ጴጥሮስ ምንም እንኳን በወህኒ ታስሮ ቢኖር፣ ምንም እንኳን የእሱ ነገር አበቃ ብሎ ሰዎች ደምድሞ ቢሆን፣ ምንም እንኳን ተስፋ ተቆርጦ ቢሆን፣ እግዚአብሔር የጸሎት ጓዶቹን ጸሎት ስለሰማ ስለ ጴጥሮስ ተነሳ፣ መልአኩን ልኮ አወጣው። መልሱ የጸለዩበት የጸሎታቸው መልስ በራቸውን ያንኳኳ ነበር። አንድ ነገር መልእክት አለኝ ዛሬ፣ አንድ ነገር እላችኋለሁ። መልሳችሁ ዛሬ በራችሁን ያንኳኳ። እስከ ዛሬ ድረስ በምንም አይነት ሁኔታ የተንኳኳ በር፣ በምንም አይነት ሁኔታ የተንኳኳ በር በኢየሱስ ክርስቶስ ስም ዛሬ እነግራችኋለሁ፣ በመልስ ነው የሚንኳኳ። ጴጥሮስ መልስ ነው፣ የጸሎታቸው መልስ ነው ጴጥሮስ። ምክንያቱም እነሱ ያለቅሱ የነበሩ ስለ ጴጥሮስ ነው።
ይፈታ እያሉ፣ አይሞትም፣ ገና ያገለግላል፣ ገና ተአምራት አለ እያሉ ስለ ጴጥሮስ ያለቅሱ ነበረ። ስለ ጴጥሮስ እጅግ በጣም በእግዚአብሔር ፊት ይቃትቱ ነበረ። ብርቱ ጸሎት ይደረግ ነበር ይላል መጽሐፍ ቅዱስ። በብርቱ ጸሎት ያመለጠው ጴጥሮስ መጥቶ በሩን ያንኳኳል። አንድ ነገር እላችኋለሁ፣ እስከ ዛሬ ድረስ የተዘጋው በራችሁ በኢየሱስ ስም በመልስ ይከፈታል። በመልስ ይከፈታል። በራቸውን ዘግተው የሚጸልዩበት ሁኔታ ምን እንደሆነ ታውቃላችሁ? በዚያ ጊዜ መጸለይ አይቻልም ነበር። በዚያ ጊዜ ልክ እንደ ዳንኤል ጊዜ ማለት ነው። መጸለይ የማይቻልበት ጊዜ ነበረ። የመከራ ጊዜ ነበረ። የሚያገለግሉ በሕዝቡ መካከል ወንጌልን የሚናገሩ ሰዎች የሚደበደቡበት፣ የሚሰየፉበት ጊዜ ነበር። እግዚአብሔርን የሚያገለግሉ ሰዎች እንደ አሸባሪ የሚታዩበት ጊዜ ነበር። እንደ ወንጀለኛ የሚታዩበት ጊዜ ነበር። እንደ ነፍሰ ገዳይ፣ እንደ ከተማ በጥባጭ፣ እንደ ከተማ አዋኪ የሚታዩበት ጊዜ ነበረ። በዚህ ጊዜ እነርሱ በሮቻቸውን ዘግተው ይጸልዩ ነበር ይላል። ከሁኔታዎች ከችግሮች የተነሳ በራችሁን የዘጋችሁ፣ አሁን ከዚህ በኋላ በራችሁ የሚከፈተው በሚመጣው መልስ ነው። Amazing! በጣም የሚገርም የእግዚአብሔር word ነው። ይሄ ቃል ነው ወገኖቼ። ይኸው በደንብ rhema የሆነውን ቃል ተቀበሉ። አሁን እስከ ዛሬ የተዘጋው፣ በፍርሃት የተዘጋው፣ በመከራ የተዘጋው፣ በችግር የተዘጋው፣ በጠላት ውጊያ የተዘጋው በራችሁ ፈጥኖ የሚከፈተው በሚመጣላችሁ በጸሎታችሁ መልስ ነው። የጸሎታቸው መልስ መጣና በሩን አንኳኳ። ሲከፍቱ ጴጥሮስ ነው፣ ገባ። አንድ ነገር እነግራችኋለሁ። ነገራችሁ ዛሬ ማታ ተለቋል። ጠላት ያሰረው ነገራችሁ ተለቋል። ሁኔታ መከራ ያሰረው ነገራችሁ ተለቋል። ይህን አጠር ያለ ሰዓት እንድገባ እንድጸልይላችሁ የጌታ መንፈስ ስላሳሰበኝ ነው። በጌታ በኢየሱስ ክርስቶስ ስም የእናንተ ነገር ተለቋል። በኢየሱስ ስም ተለቋል። የስራ ጉዳይ ተለቋል። ማንኛውም ነገራችሁ በኢየሱስ ስም ተለቋል። አሁን በመንፈስ ቅዱስ ኃይል ጸልያለሁ። የእናንተ ነገር፣ የእናንተ ጉዳይ በኢየሱስ ስም ተለቋል። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። የእናንተ ነገር በኢየሱስ ክርስቶስ ስም ተለቋል። የሚስት ጉዳይ ቢሆን ተለቋል። የባል ጉዳይ ቢሆን ተለቋል። ተለቋል በኢየሱስ ስም፣ አሜን በሉ። Share share አድርጉ ይህንን መልእክት ቶሎ ቶሎ። የልጅ ጉዳይ ቢሆን ተለቋል። አንዳንዶቻችሁ በልጅ ማጣት ልጅ አጥታችሁ የምትቸገሩ፣ አንዳንዶቻችሁ ሚስት አጥታችሁ የምትቸገሩ፣ አንዳንዶቻችሁ ደግሞ ባል አጥታችሁ የምትቸገሩ፣ አንዳንዶቻችሁ ስራ አጥታችሁ የስራ በር አጥታችሁ የምትጨነቁ፣ አንዳንዶቻችሁ ኪሳችሁ ባዶ ሆኖ የምትጨነቁ፣ ማን አለኝ የምትሉ፣ ማን ይረዳኛል የምትሉ፣ በኢየሱስ ክርስቶስ ስም ዛሬ ከህይወታችሁ ላይ curse ን እሰብራለሁ። ዛሬ ከህይወታችሁ ላይ በኢየሱስ ስም ጭንገፋን እሰብራለሁ። ጭንገፋ ማለት እስከ ዛሬ እያጨነገፈ፣ ነገራችሁ እያጨነገፈ፣ አገኘን ስትሉ ከእጃችሁ ላይ እየተወሰደ፣ ወሰድን ስትሉ ከእጃችሁ ላይ እየተቀማ፣ ጠላት እየቀማ፣ በረከታችሁን እየቀማ፣ ኢኮኖሚያችሁን እየቀማ፣ ነገራችሁን እየቀማ፣ በኢየሱስ ክርስቶስ ስም ከዛሬ ጀምሮ ነገራችሁ ተለቀቀ። በናዝሬቱ ጌታ በኢየሱስ ስም መልሳችሁ አሁን የሚመጣበት ምሽት ነው ይሄ። ይኸውላችሁ እኔ አጭር ደቂቃ ጸልይላችኋለሁ። በዚህ በአጭር ደቂቃ ውስጥ የእናንተ ነገር ሲለቀቅ ታያላችሁ። በምንም አይነት condition ያላችሁ፣ በምንም አይነት ሁኔታ ውስጥ ያላችሁ፣ በጌታ በኢየሱስ ክርስቶስ ስም ከዚያ ሁኔታ ውስጥ አወጣኋችሁ። ዛሬ በኢየሱስ ስም የዘገየው መልሳችሁ መጣ። ዛሬ የቆየው መልሳችሁ በኢየሱስ ስም መጣ። ዛሬ ያነባችሁበት ጉዳይ፣ ዛሬ ያለቀሳችሁበት ጉዳይ፣ ዛሬ ግራ የተጋባችሁበት ጉዳይ በኢየሱስ ስም ተመለሰ። በኢየሱስ ስም ተመለሰ። ሬፓጋዳላባሼ ካላባዲያላማንዶ በርዚዶ ኖክሎ ደቦ ሼክሬኔ በደበለ በደግለንዳ ሐማሳቱራ ዳላባያ። በናዝሬቱ ጌታ በኢየሱስ ስም ጴጥሮስ እንደተፈታ ነገራችሁ ተፈታ። ጴጥሮስ ከማረሚያ ከወህኒ እንደወጣ ነገራችሁ ወጣ። በኢየሱስ ክርስቶስ ስም እንደ ፋሬስ ጥሶ ወጣ። ጠላት ገላለሁ ብሎ ጠላት የሚዝትባችሁ ሁኔታ የሚዝትባችሁ፣ መከራ የሚዝትባችሁ፣ ችግር የሚዝትባችሁ ዛሬ በኢየሱስ ስም ፈታኋችሁ። አሜን አሜን እያላችሁ የምትቀበሉ በኢየሱስ ስም ሆኖላችኋል። በናዝሬቱ ጌታ በኢየሱስ ክርስቶስም በዚህ በሚገርም በእግዚአብሔር ቃል መገለጥ ነገራችሁን ፈትቻለሁ። ሉክራ አቴደ ቬንዳ ላማሲ ሃላቸው ኮፖፖያ በናዝሬቱ ጌታ በኢየሱስ ስም ነገራችሁ ተፈታ። ጠላት ያዝኩ ስትሉ ከእጃችሁ እየወሰደ፣ ያዝኩ ስትሉ፣ አገኘው ስትሉ እየበተነባችሁ፣ አገኘው ስትሉ እየበተነባችሁ፣ እየነጠቃችሁ እየነጠቃችሁ፣ ብዙዎቻችሁ ልጅ ወልዳችሁ ልጅ ያጣችሁ፣ ልጅ እየሞተባችሁ፣ ልጆችን ወልዳችሁ አንድ ልጅ እንኳን ለማሳደግ ያጣችሁ፣ በናዝሬቱ ጌታ በኢየሱስ ስም ይህንን ጭንገፋ ከህይወታችሁ ላይ ሰብሬያለሁ። በኢየሱስ ስም ሰብሬያለሁ። በኢየሱስ ስም ሰብሬያለሁ። ሪማ ሀካታላ በያዳላ ባጃንዶ ዌቴደከለበንቲ ኮንዳ ሳፕራያ። በራሳችሁ ላይ እጆቻችሁን አድርጉና ከኔ ጋር ጸልዩ ይህንን ጸሎት። በጌታ በኢየሱስ ስም ነገራችሁ ሲፈታ አሁን አያለሁ። ህይወታችሁ ሲፈታ አያለሁ። እንቆቅልሻችሁ አሁን በኢየሱስ ስም ሲፈታ አያለሁ። ሬማ ካታሎ ባምባሲታ ኤፕሎቶኮ ሸንዶሎቦ ሬነሜግደደበያንዳ። በጌታ ብዙ ሰዎች ይኸውላችሁ፣ ብዙ ሰዎች ከዚህ ሰዓት ጀምሮ የኔ ነገር የለም፣ ተስፋ የለም፣ ተዘግቷል፣ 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 ተዘግቷል እያላችሁ የዘጋችሁትን ዘግታችሁ ዘግታችሁ የጨረሳችሁትን ጉዳይ አሁን እኔ መከፋፈት ጀመርኩ። በኢየሱስ ስም መከፋፈት ጀመርኩ። ይህ ቃል በህይወታችሁ እንደተከፈተ እንደዚህ ቃል በኢየሱስ ስም ነገራችሁ ተከፈተ። አሜን ብላችሁ ተቀበሉ። ጴጥሮስ ወገኖቼ፣ ጴጥሮስ ገና ብዙ ሊያገለግል ነው ያለው። ገና ብዙ ተአምራት ሊያደርግ ነው ያለው። ነገር ግን የጴጥሮስ ጉዳይ አበቃ ብሎ ይዘውታል፣ አስረውታል። ነገ ሊሰየፍ ነው። ነገ እንደ ትርኢት የጴጥሮስ አንገት ሲቆረጥ ሊያይ ብዙ ሰው ይጠብቃል። ሞታችሁን የሚጠብቁ ሞታችሁን አያዩም። በኢየሱስ ስም ክብራችሁ ፈጥኖ ወጥቷል። የጴጥሮስ ሞት ነበር የሚጠበቀው በአይሁዳውያን ሁሉ ዘንድ። ከሱ ጋር ትናንትና የነበሩ፣ ወገን የነበሩ፣ ዘመድ የነበሩ፣ ከተማው ላይ የነበሩ፣ በእጁ የተፈወሱ፣ ብዙ የጸለየላቸው፣ ከብዙ አደጋ የታደጋቸው፣ ከሱ አፍ ወንጌል ሰምተው የዳኑ ሁሉ የእሱን ሞት ይጠባበቁ ነበር። ጠላቶቻችሁም ወዳጆቻችሁም ሞታችሁን አያዩም። ክብራችሁ ፈጥኖ ይወጣል። ክብራችሁ ፈጥኖ ቀድሞ ይወጣል። ይሄ ምሽት ክብራችሁ ፈጥኖ የሚወጣበት ምሽት ነው። የጴጥሮስ ሞት ነበር የሚጠበቀው ወገኖቼ። ቤተሰቦቹ ሞት ይጠብቃሉ። ከተማው ሞቱን ይጠብቃል። አካባቢው ሞቱን ይጠብቃል። እንደ ትርኢት እንደ ድራማ የእሱን ሞት ለማየት ብዙ ሰዎች ቋምጠዋል። የቋመጠ ማንም ያንተን ሞት አያይም። ጠላቶቻችሁ በኢየሱስ ስም ያፍራሉ። በእናንተ ላይ የሚመጣው ክብር ነገራችሁንም እናንተንም ያወጣችኋል። መልሳችሁ ይመጣል። መልሳችሁ ይመጣል። መልሳችሁ ይመጣል። መልሳችሁ አሁን በኢየሱስ ስም መጥቷል። Now, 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 now። አሁን ነው ያልኳችሁ። እኔ አሁን ነው ያልኳችሁ፣ ነገ አይደለም። አሁን በእጃችሁ ገብቷል። በአንዳንድ ሰው እጅ ላይ ፖስታ ይገባል። የሚገባው ፖስታ መልስ ነው። መልስ፣ ከሰማይ የተጻፈ ደብዳቤ መልስ። ሃሌሉያ ሃሌሉያ። ጭንገፋ በሕይወታችሁ ላይ ያለባችሁ ሰዎች ከኔ ጋር ጸልዩ። አሁን እኔ ቃል አወጣለሁ። ይኸውላችሁ ያ መቶ አለቃ ምንድን ነው ያለው? አንተ ወደ ቤቴ ልትገባ አይገባም ነው ኢየሱስ ነው ያለው። አንተ እኮ እዚህ ሆነህ ቃል ካወጣ ልጄ እዛ ነው የሚፈወሰው አለ። የሚገርም ነገር ነው። ይህንን ሲል ሰዓት ይዟል። ኢየሱስ ቃል ሲያወጣ ኢየሱስ በእምነቱ ተገረመና ቃል አወጣ። ቃል ሲያወጣ ሰዓቱን ይዟል። ወዲያውኑ በረረ። ወደ ቤት ሲሄድ እሱ በተናገረበት ሰዓት የሞተው ብላቴና ሕያው ሆነ። እግዚአብሔር ምስክሬ ነው። ዛሬ ማታ ሞቶባችሁ ነገራችሁ አበቃ ብላችሁ የዘጋችሁት ጉዳይ ሕያው ሆኖ ይወጣል። Jesus is Lord። ሕያው ሆኖ ይወጣል ነው ያልኳችሁ። ሕያው ሆኖ ይወጣል፣ አብቦ ይወጣል። ሰውየው ወደ ቤት ሲመጣ ብላቴናው ተነስቷል። እንዲህ ስንት ሰዓት ነው የተነሳዋል? ሰውየው እኮ ብላቴናው እንደሚነሳ ቀድሞ ያምናል። ኢየሱስ ቃል ከማውጣቱ በፊት ያምናል። አምኖ ነው ኢየሱስን አቅጣጫ ያሳይ። እዚህ ጋር አንተ ሁንና ዝም ብለህ ቃል አውጣ። አንተ እኮ ከጣሪያዬ በታች ልትገባ አይገባም። አንተ የተወደድክ፣ አንተ የተቀደስክ የእግዚአብሔር ልጅ ኢየሱስ፣ አንተ እዚህ ሆነህ ቃል አውጣ፣ ልጄ እዚያ ይፈወሳል አለ። ከጣራዬ በታች ልትገባ አይገባም አለ። እምነቱ ታላቅ ነበረ። ዛሬ በኢየሱስ ስም ፈታው ነገራችሁን። ዛሬ ህይወታችሁን ፈታው። ዛሬ በኢየሱስ ስም እንቆቅልሻችሁን ከላያችሁ ላይ አስወገድኩ። ይህ መቶ አለቃ ወደ ቤቱ ሲሄድ ልጁ ተነስቶ ጠበቀ። ስንት ሰዓት ነው የተነሳው?
በመነሳቱ አልተገረመም። ሰዓቱን ጠየቃቸው። በዚያ ሰዓት ብሎ ቅድም በያዘው ሰዓት sharp ላይ እንደተነሳ ተናገረ። አያችሁ፣ አሁን እኔ በዚህ ቦታ ሆኜ የማወጣው ቃል በያላችሁበት የእናንተን እንቆቅልሽ ይፈታል። በያላችሁበት በኢየሱስ ክርስቶስም የተቀባን ቃል ከአፌ አወጣለሁ። የሚያኖረውን ቃል አወጣለሁ። ነገራችሁን እንደ አዲስ የሚሰራውን ቃል አወጣለሁ። አንዳንድ ሰዎች ጸጋ አለባቸው፣ ቅባት አለባቸው፣ እግዚአብሔር በኃይል ቀብቷቸዋል። ነገር ግን ነገራቸው ታፍኗል፣ ተይዟል። የተያዘባችሁን ጉዳይ በኢየሱስ ስም ፈትቼዋለሁ። የተያዘባችሁን ነገር በኢየሱስ ስም አስለቀቅኩኝ። ከዚህ ሰዓት ጀምሮ በችግር ውስጥ ያላችሁ፣ በእንቆቅልሽ ውስጥ ለዘመናት አልቅሳችሁ፣ fasting ገብታችሁ፣ በተራራ ላይ ወጥታችሁ ጸልያችሁ፣ አካባቢ እየቀየራችሁ ጸልያችሁ፣ መንደር እየቀየራችሁ ጸልያችሁ፣ ሀገር እየቀየራችሁ ጸልያችሁ፣ ነገር ግን ነገራችሁ የተዘጋ የሚመስል፣ ፈጽሞ የማይመለስ የሚመስል፣ ከዚህ ሰዓት ጀምሮ ነግራችኋለሁ። በኢየሱስም ፈጥኖ ነገራችሁ ወደ ህይወት ይቀየራል። ነገራችሁ በኢየሱስም ወደ መፈታት ይቀየራል። አያችሁ፣ ከዚህ ሰዓት ጀምሮ ነው ያልኩት። ከአፌ የማወጣው ቃል ከሰማይ የምሰማውን ቃል ነው። አሁን ያነበብኩት ይህ ጋዜጣ አይደለም፣ የእግዚአብሔር ቃል ነው። ሕያውና የሚሰራ የእግዚአብሔር ቃል ነው። ዝናብ በምድር ላይ ወርዶ ማብቀል ከቻለ የእግዚአብሔር ቃል በእናንተ ላይ ተዘርቶ እንዴት አይሰራም? አሁኑኑ ፍሬውን ታያላችሁ። ብዙ ሰዎች ስትመሰክሩ ሰማለሁ። ሬማ አክቴሌ ጄኒያ ሳቱላ ባምባ ኤቶ ቶኮጆኖ ሶፕሮቶቮያ እንዳሲፓታያ ሆኗል፣ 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 ሆኗል። በኢየሱስ ሆኗል፣ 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 ሆኗል። ተፈታ፣ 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 ተፈታ። እንቆቅልሽ ተፈታ፣ ቋጠሮ ተፈታ። ማን ይደርስልኛል የምትሉ ኢየሱስ አሁን በዚህ ምሽት ደርሶላችኋል። በዚህ ምሽት አንዳንድ ሰዎችን ኢየሱስ ያናግራቸዋል። ጥያቄሽ ምንድን ነው ልጄ? ምን እንዲሆንልሽ ትፈልጊያለሽ? እያለ ለብዙ ሰዎች ዛሬ ማታ እግዚአብሔር አምላክ መዝገባችሁን እያገላበጠ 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 ለዘመናት ለዘመናት ተይዞ የነበረውን ነገራችሁን ኢየሱስ ያስለቅቀዋል። ይሄ ምሽት ነገራችሁ የሚለቀቅበት ምሽት ነው። ይሄ ምሽት ህይወታችሁ የሚታደስበት ምሽት ነው። በናዝሬቱ ጌታ በኢየሱስም ጸልያለሁ። በኢየሱስም ጸልያለሁ። ህይወታችሁ ከዚህ ሰዓት ጀምሮ ይፈታ። ኑሯችሁ ከዚህ ሰዓት ጀምሮ ይፈታ። እንቆቅልሽ የሆነባችሁ ነገር በኢየሱስም ይፈታ። ቋጠሮ የሆነባችሁ ነገር ይፈታ። ከኔ ጋር የእምነት ጸሎት ጸልዩ። እጆቻችሁን ከፍ አድርጉና ጸልዩ። በናዝሬቱ ጌታ በኢየሱስ ክርስቶስ አባት ሆይ፣ በዚህ ሰዓት በምንም አይነት ሁኔታ ውስጥ ሆነው በዓለም ዙሪያ ሁሉ ያሉ፣ በሰባቱ አህጉራት ያሉ፣ በኢትዮጵያ ዘጠኙ ክልል ውስጥ ያሉ፣ ከኢትዮጵያ ውጭ በዓለማት ሁሉ ያሉ፣ ይህንን ድምፅ አሁን የሚሰሙ፣ እግዚአብሔር አምላክ ሆይ፣ ይህንን live ፕሮግራም እየሰሙ share የሚደረገውን ቃል የሚሰሙ፣ ቃል ሕያው ነው የሚሰራ ነውና በኢየሱስ በሕይወታቸው ላይ እግዚአብሔር ሆይ አቅም ያጣ ጉዳይ፣ oh my God, oh my God፣ የብዙ ሰዎች ጥያቄ ሲመለስ አያለው በመንፈሴ። የክብር ዘመን መጥቶላችኋል። የድል ዘመን መጥቶላችኋል። የኃይል ዘመን መጥቶላችኋል። የከፍታ ዘመን መጥቶላችኋል። የምትወጡበት ዘመን መጥቶላችኋል። ከፍ ከፍ የምትሉበት ዘመን መጥቶላችኋል። ሬ ፔንቶሎ ዶጎስ ታላጂና ማንዶ ኬልቫዲጋን ታዳዳባሴ ማታ ፑታራ እንዲያሳባ ከፍ አድርጉ እጆቻችሁን። ጸለይኩኝ። ከዚህ ሰዓት ጀምሮ በኢየሱስም ነገራችሁ ተፈታ፣ ህይወታችሁ ተለቀቀ። ስራ አታችሁ የምትቸገሩ፣ የሰራችሁትን ደሞዝ አታችሁ የምትቸገሩ፣ ኦ ኦ ኦ ኦ ኦ ደሞዛችሁ ለ7 ወር፣ ለ6 ወር፣ ለ5 ወር ከዛም በላይ ለዓመት የተያዘባችሁ፣ ተስፋ ቆርጣችሁ ነገሮቻችሁን ዘግታችሁ ወደ ሀገሬ እመለሳለሁ ብላችሁ ነገራችሁን የዘጋችሁ ዛሬ ማታ በኢየሱስም መልስ አገኛችሁ። ዛሬ ማታ በኢየሱስም ነገራችሁ ተለቀቀ፣ ተከፈተ። በኢየሱስ ደሞዛችሁን የያዘ፣ ስራችሁን የያዘ፣ የስራችሁን በር የያዘ፣ የትምህርት አእምሮን የያዘ፣ እውቀትን የያዘ በኢየሱስም ከዚህ ሰዓት ጀምሮ ከንቱ ይሁን። የጠላት ምክር ከንቱ ይሁን ከዘመናችሁ ላይ። በኢየሱስም መፈታት ሆኗል። በዚህ ምሽት በናዝሬቱ ጌታ በኢየሱስም መፈታት ሆኗል። ለብዙዎቻችሁ የክብር ዘመን መጥቷል። ይሄ የክብር ዘመን ነው። ከፍ የምትሉበት ዘመን ነው። የምትከብዱበት ዘመን ነው። በጠላት አሰራር ላይ የምትከብዱበት፣ በመከራ ላይ የምትከብዱበት፣ በጭንቀት ላይ የምትከብዱበት፣ ከፍ ብላችሁ የምትበሩበት ዘመን መጥቷል። እግዚአብሔር እንደዚህ ብሎኛል፣ ለሚጠብቁኝ ሁሉ ማዳኔን አሳያለሁ በዚህ ምሽት አለ። ሃሌሉያ፣ ሃሌሉያ።
ዕንባቆም እንደዚህ ነው ያለው ወገኖቼ፣ በመጠበቂያዬ ላይ ቆማለሁ፣ በአምባም ላይ እወጣለሁ፣ ስለ ክርክሬ የሚመልስልኝ አውቅ ዘንድ ይላል። እስከ ዛሬ እግዚአብሔርን የጠበቃችሁ፣ በመጠበቂያው ላይ ሆናችሁ የጠበቃችሁ፣ በአምባው ላይ ሆናችሁ የጠበቃችሁት ጌታ አሁን በድንገት ወደ እናንተ ይመጣል። አሁን በድንገት መልስ ይሆንላችኋል። አሁን በድንገት ከእጃችሁ ላይ የወጣው በድንገት እጃችሁ ላይ ይገባል። ድንገት ከእጃችሁ ላይ የሄደ፣ ድንገት ከላያችሁ ላይ የሄደ፣ ድንገት የከዳችሁ ኃይል አሁን ይመለሳል። ብዙ ሰዎች ኃይል ክዷቸዋል። ኃይል ክዷቸው ያለ ኃይል ይኖራሉ። አሁን ግን እኔ እየጸለይኩ እያለ ብዙ ሰዎች ላይ ድንገት የተነሳው ኃይል ድንገት ሲመጣ አያለሁ። ድንገት ሲመጣ፣ ድንገት ሲመጣ፣ in Jesus፣ ድንገት ሲመጣ፣ ራቻቻቻቻ ሉክሬ ካሳ ካፓታይ ብሌንቴ ብሌንቴ ኖሳ ፕራዲዳ ባጃንዶ፣ በናዝሬቱ ጌታ በኢየሱስ ስም ድንገት ነገራችሁ ተለቀቀ። ድንገት ተፈታ። ድንገት ህይወታችሁ ይኸውላችሁ፣ ጸሎት አታችሁ፣ ቅድስናን አታችሁ፣ እግዚአብሔርን መፈለግ አታችሁ፣ እግዚአብሔርን መፍራት አታችሁ፣ በጉስቁልና ህይወት፣ መንፈሳዊ ጉስቁልና ውስጥ ያሉ ሰዎችን አያለሁ። በመንፈሳዊ ጉስቁልና ውስጥ ያላችሁ አሁን በኢየሱስ ክርስቶስ ስም እናንተን ከመንፈሳዊ ጉስቁልና ውስጥ አወጣኋችሁ። በኢየሱስ ስም አወጣኋችሁ። In Jesus name አወጣኋችሁ። አሁን ኃይል በእናንተ ላይ ይተላለፋል። ሬፓካቶላ ዲና ማንዴሌ ደደቤቤ ክላ አንዱራ ማሻ ዲና ማንዳ። ይኸውላችሁ፣ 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 በድካም ጥላ ውስጥ ያላችሁ፣ በድካም ጥላ ውስጥ ያላችሁ፣ ዲራ ኮሳላ ዲና መንደሌ ቬሬደቤ ያንታኩላ ዳባሼ፣ መንፈሳዊ ጉስቁልና ውስጥ ያላችሁ፣ ከላይ አምራችሁ ለብሳችሁ ደምቃችሁ ትሄዳላችሁ፣ ግን ባዶነት የሚሰማችሁ፣ ውስጣችሁ ባዶ እንደሆነ የሚሰማችሁ፣ ዛሬ በኢየሱስ ክርስቶስ ስም አሁን ኃይል ይመጣል፣ ህይወታችሁን ያገኛል። አሁን ኃይል ይመጣል፣ በእናንተ ህይወት ላይ አንድ ነገር ይሆናል። አሁን ኃይል ይመጣል። በኢየሱስ ክርስቶስ ስም በድካም መኖር አትችሉም። በኢየሱስ እየኖራችሁ በድካም መኖር አትችሉም። ኃይልን ታጥቃችሁ ትኖራላችሁ። ጉልበታም ሆናችሁ ትኖራላችሁ። እሳትን ለብሳችሁ ትኖራላችሁ። እያስፈራችሁ ትኖራላችሁ። በሞገስ ትኖራላችሁ። በክብር ትኖራላችሁ። በኃይል ትኖራላችሁ። በከፍታ ትኖራላችሁ። በጀግንነት ትኖራላችሁ። ኢየሱስ ጌታ ጌታ ነው። እነግራችኋለሁ። ኢየሱስ በእናንተ ውስጥ ካለ ኃይል በእናንተ ውስጥ አለ። ኃይል በእናንተ ውስጥ አለ። ኃይል በእናንተ ውስጥ አለ። እሳት በእናንተ ውስጥ አለ። ከዚህ ሰዓት ጀምሮ በኢየሱስ ክርስቶስ ጸሎትን ትታችሁ፣ ቅድስናን ትታችሁ፣ እግዚአብሔርን መፈለግ ትታችሁ፣ ይኸውላችሁ በኃጢአት ልምምድ ውስጥ፣ በኃጢአት ልምምድ ውስጥ፣ በክፋት ልምምድ ውስጥ፣ በስጋ መሻት ውስጥ፣ በስጋ ፍላጎት ውስጥ የተነከራችሁ ዲካቻ ፖራዲያና ማንዴ፣ ዛሬ በኢየሱስ ክርስቶስ ስም ጠላቶቻችሁ ተወጉ። በኢየሱስ ስም ወደቁ። በኢየሱስ ስም ወደቁ። በኢየሱስ ስም ወደቁ። ለእግዚአብሔር ክብር እንዳትኖሩ የሸመቀባችሁ፣ ለእግዚአብሔር ክብር እንዳትኖሩ የያዛችሁ፣ ያ እንቆቅልሻችሁ፣ ያ የእናንተ ህይወት መጋረጃ የሆነ በኢየሱስ ክርስቶስ አሁን ተነሳ። አሁን ተነሳ። ሬካቻልዲና ማታካቦቦስ አልቲኖ ሞንቶሮ ዶቦ ሸንደለ ቤተክል ፔዴዲላማንቶ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ለብዙ ሰዎች ኃይል ሲለቀቅ በመንፈሴ አያለሁ። በጌታ በኢየሱስ ስም እስቲ ተፈታው በሉ። ተፈታው፣ ነገሬ ተለቀቀ በሉ። ተለቀቅኩኝ በሉ። ተለቀቅኩኝ በሉ። በጌታ በኢየሱስ ስም መለቀቅ ይሁንላችሁ። ከዚህ ሰዓት ጀምሮ መለቀቅ ይሁንላችሁ። ኃይልን ልበሱ በኢየሱስ ስም። ጥላሸት ከህይወታችሁ ይወገድ። ነጩን ልብስ ልበሱ በኢየሱስ ስም። የክብር ልብስ ልበሱ በኢየሱስ ስም። የክብር ልብስ ልበሱ በኢየሱስ ስም። አባቶች ስምህ ይባረክ። ህዝብን ስለ ጎበኘ አመሰግናለሁ። ጨለማቸው ስለ በራ አመሰግናለሁ። ከዚህ ሰዓት ጀምሮ የያዛቸው ነገር ስለተለቀቀ አመሰግናለሁ። ኦ ወገኖቼ፣ ለብዙዎቻችሁ የክብር ዘመን መጥቷል። ሃሌሉያ። ዛሬ እግዚአብሔር እንደዚህ የሚል መልእክት ሰጥቶኝ ዩቲዩብ ላይ ጭኛለሁ። ዘማሪ ጥላሁን ጓ በሚለው በዩቲዩብ account ገብታችሁ ማግኘት ትችላላችሁ። እንዲህ ይላል መዝሙሩ፣ የመከራው ዘመን አለፈ የሚል፣ የክብር ዘመን ደረሰ የሚል አዲስ መዝሙር ጭኛለሁ። ያንን መዝሙር አግኙ፣ ተባረኩበት። እግዚአብሔር ከእናንተ ጋር ነው። ይሄ ምሽት የክብር ምሽት ነው። ከቀናት በኋላ እንገናኛለን። እግዚአብሔር ተአምራትን ያደርጋል። ይህንን ፕሮግራም share share አድርጉ። በኢየሱስ ስም የብዙዎቻችሁ ታሪክ ተቀይሯል። የብዙዎቻችሁ ጉዳይ ከጠላት እጅ ተወስዷል፣ እጃችሁ ላይ ገብቷል። Follow አድርጉ፣ follow አድርጉ። ይህንን ፌስቡክ account follow አድርጉ። ዩቲዩቡን ገብታችሁ ዘማሪ ጥላሁን ጓ official ይላል። Subscribe አድርጉ፣ share share አድርጉ ፕሮግራሙን። ዘመናችሁ ይባረክ። አዳዲስ መዝሙሮችን በዚያ ዩቲዩብ account ላይ ስለምለቅ ታገኛላችሁ። ተባረኩ። በጣም ወዳችኋለሁ።
በሌላ መልእክት በሌላ ጊዜ እስከምንገናኝ ድረስ የእግዚአብሔር ጥበቃ፣ የኢየሱስ ክርስቶስ የጸጋው ኃይል በእናንተ ላይ ይሁን። ሻሎም።
አንተነ የሰላሜ ምክንያት ኢየሱስ፣ አንተነ የመቆሜ ምክንያት ኢየሱስ፣ አንተነ የመዳኔ ምክንያት ኢየሱስ፣ አንተነ ሰው የመሆኔ ምክንያት ኢየሱስ፣ ኢየሱስ፣ አሜን፣ ኢየሱስ፣